ሰላም፣ እንደምን አላችሁ ውድ የኦሞዳር ቲዩብ ተከታታዮቻችን፣ ይህ ኦሞዳር ቲዩብ ነው። በዚህ ቻናል የተለያዩ አስተማሪና አዝናኝ የሆኑ ቪዲዮችን ታገኛላችሁ። በዛሬ ቪዲዮአችን ደግሞ በተለያዩ ጊዜ በሀገራችን ፓርላማ የተደረጉ ኮሜዲ ለምን የሚያስብሉ ንግግሮችን እና አስቂኝ የህዝብ ተወካዮች ምክር ቤት አባላት ጥያቄና የጠቅላዮቻችንን ምላሽ እናስደምጣችኋለን። ከሀገራችንም ወጣ ብለን የተለያዩ የባህር ማዶ ሀገራቶች ቦክስ ፊልም የሚመስሉ የፓርላማ ውሎችንም እናስቃኛችኋለን። ወደ ቪዲዮ ከመግባታችሁ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። ወደ ሀገራችን ፓርላማ ከመግባታችን በፊት በድብድብ የተሞሉ ውጭ ሀገር ፓርላማዎችን እንመልከት። አንዳንድ ውጭ ሀገር ፓርላማዎች የኛ ሀገር የእግር ኳስ ጸብ የኮረጁ ይመስላሉ። በአንዳንዶቹ ቡጢ፣ በአንዳንዶቹ ሞቅ ያለ ጥፊ፣ የሴቶች ጸጉር መነጫጨት፣ ወንበርና የውሃ ኮዳዎችን መወራወር፣ በመድረክ ላይ ንግግር የሚያደርጉ ባለስልጣናቶችን ተሸክሞ ማውረድና በዛ መሃል በተፈጠረ ግብግብ ተጎድቶ በቃሬዛ ተሸክሞ የሚወጡትንም እንመለከታለን። ይህ የምትመለከቱት የቦክስ ሜዳ እንዳይመስላችሁ ወይንም በገበያ ውስጥ የተነሳ ጸብም አይደለም፣ የሀገረ ታይዋን ፓርላማ ድብድብ እንጂ። እንደ አውሮፓውያን አቆጣጠር በ2017 ዓ.ም በታይዋን ገዢ መንግስትና በተቃራኒው ፓርቲዎች በተፈጠረ አለመግባባት የተፈጠረ የፓርላማ ጦርነት ነው። ሌሎችም ታላላቅ ሀገራቶች ደቡብ ኮሪያ፣ ሩሲያ፣ ህንድና ፓኪስታንም መሰሎቿ ናቸው። እዛ ድረስ ሳንለፋም ከቅርባችን ኡጋንዳም ድንቅ ድንቅ የፓርላማ ቡጢዎችንና ድብድቦች፣ የዱላ ቅምሻዎችንም አናጣም። ወደ ሀገራችን ኢትዮጵያ ስንመጣም የዚህን ያህል የከፋ ነገር ባናገኝም እንቅልፋም የፓርላማ አባላቶችን፣ የሚያስፈራሩና የሚሳደቡ መሪዎችን፣ የተለያዩ በቀልድ የተዋዙ ንግግሮችን አናጣም።
ቸውን በመቀስ የቆረጥናቸው አሉ። ቂጣቸውን በሳንጃ የወጋናቸው አሉ። በወታደር ፊት።
እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ።
እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደነዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው። ያ አስተንፍሰነዋል። የሰይድ ባሬ ጎማ አሁን ተንፍሰዋል።
ያ ሰው የኛ አይደለም፣ ወራዳ ሌባ ነው። ልድገመው፣ ወራዳ ሌባ ነው። ይሄ ከኢህአዴግ ጋር በምንም መልኩ ሊገናኝ የማይችል የወራዶች አመለካከት ነው። የኋላ ቀሮች የአድሃሪያን አመለካከት ነው። እንደዚህ አይነት ቆሻሻ ይዞ ኢህአዴግ ጋር መጠጋት አይገባው። ማንም ሰው ቢሆን የሻገተ አመለካከት ይዞ ኢህአዴግ ጋር መጠጋት የለበትም። ስለዚህ አቶ ልደቱ እንደዚህ ያደረገ ኢህአዴግ ካገኙ ድርጅታችንን ለማጽዳት ይተባበሩን ዘንድ እንጠይቆታለን። እንደዚህ አይነት ቆሻሻ ወደ ድርጅታችን እንዲጠጋ ስለማንፈልግ።
አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ።
ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
ምን እየጠበቅህ ነው? ምን አይነት ጀዝባ ነው? ቆይ ቆይ፣ የሚገርም እኮ የለም እኮ።
ይቅርታ፣ እኔ እዛው ላይ መልስ መስሎኝ ነበር፣ ጥያቄ ብቻ መስሎኝ ነበር።
ጥቁር።